በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም ውድ ኦርቶዶክሳውያን በውስጥም በውጭም ያላችሁ የያሬድ ሚዲያ ተከታታዮች እንደምን ዋላችሁ? እንደምን ሰነበታችሁ? እንዲህ እያልን በዛሬው ዕለት አጭር ትምህርተ ወንጌል ይዘንላችሁ ቀርበናል። ከዚያ ባሻገርና በዘለለ ያሬድ ሚዲያን like፣ share፣ subscribe እያደረጋችሁ ኦርቶዶክሳዊ ግዴታችሁን እንድትወጡ እያልን ወደ ዋናው ሀሳባችን እንመለሳለን። እንግዲህ በዛሬው ዕለት ይዘንላችሁ የቀረብንላችሁ የትምህርት አይነት በእንተ ሕፃናት ወይም ስለ ሕፃናት ነው ማለት ነው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 13 ጀምረን ስናነብ እንዲህ ይላል። ወእምዝ አምጽኡ ሎቱ ሕፃናተ ከመ ያንብር እዴሁ ላዕሌሆሙ ወይጸሊ ወገሠጽዎሙ አርዳኢሁ። ወይቤሎሙ እግዚእ ኢየሱስ ኢትክልእዎሙኬ ለሕፃናት ይምጽኡ ኀቤየ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት። ወአንበረ እዴሁ ላዕሌሆሙ ወኀለፈ እምህየ ይለናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ወደ እኔ ይምጡ ይለናል። ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ ይለናል። ለምን እንዲህ አለ ብለን ውስጥ ሀሳቡን ስናጠና የመጀመሪያው ሕፃናት የመጀመሪያውን የተፈጥሮ እድል ያገኙት ማለት አካል ዘያአክልን ነው። የተወለዱት ከዚህ ዓለም የተቀላቀሉት በስጋ ልደት እንጂ በእውቀት ልደትና በሃይማኖት ልደት ስላልሆነ በስጋ ልደት ብቻ የሚኖሩ እንዳልሆኑ ለማሳየት፣ በስጋ ልደት ብቻ ተወልደው የእግዚአብሔር መንግሥትን መውረስ እንደማይችሉ ለማሳየት ወደ እኔ ይምጡ አለ ማለት ነው። በሁለተኛ ደረጃ ሕፃናትን ወደ እኔ ይምጡ ሲል ሕፃናት ላይ መስራት እንዳለብን ሲነግረን ነው። ምክንያቱም ሕፃናት ላይ መስራት ከቻልን ሶስት ነገሮችን እንጠቅማለን። የመጀመሪያ ግሉን እንጠቅመዋለን፣ በሁለተኛ ደረጃ ቤተሰብን፣ በሶስተኛ ደረጃ ሀገርና ቤተ ክርስቲያንን እንጠቅማለን ማለት ነው። ስለዚህ ሕፃናት ላይ መስራት ከፍተኛ አስተዋጽኦና ከፍተኛ ጥቅም እንዳለ ይነግረናል ማለት ነው። የሕፃናት አእምሮ እንደሚታወቀው ንጹሕ ነው። ንጹሕ ወረቀት፣ ንጹሕ ሰሌዳ ስለሆነ የሰጡትን የመቀበል አቅሙ ከፍተኛ እንደመሆኑ መጠን ሲያርቁት ተሎ የሚታረቅና ተሎ የሚገዛ እንደመሆኑ መጠን ሕፃናት ላይ መስራት እንዳለብን እርሱ መድኃኔ ዓለም መምህር ሆኖ ሕፃናትን ወደ እኔ ይምጡ እንዳትከለክሏቸው፣ መንግሥተ ሰማያት እንደነርሱ ላለች ናትና ብሎ በሚገባ ነግሮናል ማለት ነው። መድኃኔ ዓለም እንግዲህ መምህርነቱ የባህሪ ሲሆን ግን ያን መምህርነት በጸጋ ለሐዋርያት እንደሰጠ ለመምህራን ለሊቃውንትም ሰጥቷል። ስለዚህ ሕፃናት ወደ መምህራን እየመጡ ፊደል እየቆጠሩ እያነበቡ ምስጢር እየለዩ በእውቀት እንዲያድጉ መድኃኔ ዓለም ክርስቶስ እንዲህ አስተምሮናል ማለት ነው። ታዲያ በዋናነት ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ሲል ምን ማለት ፈልጎ ነው? ሕፃናት በጠባያቸው ምንድን ናቸው የሚለውን ሀሳብ እናንሳና አንድ ሶስት ሀሳብ አይተን ሀሳባችን እንቋጫለን። ኢትክልእዎሙኬ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሏቸው ወደ እኔ ይምጡ ሲል ሕፃናት በጠባያቸው በዋናነት በዋናነት ተወዳጅ ናቸው። የሕፃን ፍቅር በጣም ከፍተኛና አደገኛ ነው። ምክንያቱም የማይጠገብ፣ መዓዛው ልዩ፣ ንግግሩ ልዩ፣ መልኩ ልዩ፣ ደምግባቱ ልዩ እንደመሆኑ መጠን ሕፃናት ተወዳጆች ናቸው። በጣም በጣም ተወዳጆች እንደመሆናቸው መጠን እንደ ሕፃናት የምትወደዱበትን ስራ ስሩ፣ እንደ ሕፃናት የምትወደዱ ሁኑ ለማለት መድኃኔ ዓለም ክርስቶስ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ታዲያ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አለንና ልክ እንደ ሕፃናት ፍቅራችን የሚስብ፣ ፍቅራችን እንደ እሳት የሚያቃጥል፣ ፍቅራችን እንደ ጥላ ማለት ከዚህ ከፀሐዩ ዓለም እንዳንበላ የሚከላከል፣ እንዳንበላላ የሚከላከል መሆን መቻል አለበት። ስለዚህ ሕፃናት ሙሉ ተወዳጅነት አላቸው። ሙሉ ተወዳጅነት ማለት ነው። ሙሉ ተወዳጅነት። ለዛ ነው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን እንዲህ ይላል፣ የሕፃናት ፍቅር እንደሚያቃጥል የድንግል ማርያም ፍቅርም ያቃጥላል። የድንግል ማርያም ፍቅር እንደሚያቃጥል የድንግል ማርያምን የሚወዱ ሰዎች ፍቅራቸውም ያቃጥላል። ፍቅርኪ ያነድድ አማዑተ ከዊኖ እሳተ። እንግዲህ ደራሲው እንዲህ ብሎ ተናግሮላታል ስለ ንጽሕተ ንጹሐን ስለ ድንግል ማርያም። እመቤቴ ሆይ ፍቅርሽ አንጀትን የሚያቃጥል ነው ማለት የሚበላ እንደ እሳት የሚያቃጥል ማለት አይደለም።
በቃ ልክ አለ አይደለ? የሚስብ ለማለት ነው። የሚስብ የማይጠገብ ለማለት ነው። ሙቀቱ የማይጠገብ ማለት ነው። እና የሕፃናት ፍቅራቸው እንደ እሳት የሚባላ ማለት የማይጠገብ፣ ብንስማቸው ብንስማቸው ብንስማቸው፣ ብናቅፋቸው ብናቅፋቸው የማይሰለቹ ልዩ እንደመሆናቸው መጠን እንደ ሕፃናት ሁኑ ለማለት በተግባር ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ስለዚህ እንዲህ ሲል መድኃኔ ዓለም ክርስቶስ ሕፃናትን ብቻ ሳይሆን ኦርቶዶክሳውያን ሕፃናትን የወለዱ ወጣቶችም ይሁኑ አረጋውያን፣ ሴቶችም ይሁኑ ወንዶችም ወደ ቤተ ክርስቲያን ሲመጡ እንደ ሕፃናት ተወዳጅ ሆነው መምጣት እንዳለባቸው ይነግረናል ማለት ነው። እንደ ሕፃናት ተወዳጅ ነው። ወእመሰ ታፈቅሩኒ ዕቀቡ ትእዛዝየ። ስለዚህ የእሱ ትእዛዝ ከትእዛዛት አንዱ ወተፋቀሩ በበይናቲክሙ፣ እናንተ በእናንተ ተዋደዱ፣ ወተጻገዉ በበይናቲክሙ፣ እርስ በርሳችሁ ተባበሩ ማለት እጅ ለሌለው እጅ ሆናችሁ፣ ዓይን ለሌለው ዓይን ሆናችሁ፣ ገንዘብ ለሌለው ገንዘብ ሆናችሁ፣ እግር ለሌለው እግር ሆናችሁ፣ በሬ ለሌለው በሬ ሆናችሁ እናንተ በእናንተ ተረዳዱ፣ ተሳሰቡ ሲለን እንደ ሕፃናት ሁኑ። ሕፃናት በቀል እንደሌላቸው በቀል የሌላቸው ሁኑ። ሕፃናት ፍቅር ብቻ እንዳላቸው፣ ተወዳጅነት ብቻ እንዳላቸው እናንተም ተወዳጅነትን ብቻ ያዙ ሲለን እንዲህ አለን። ለዛ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ላይ ወናሁ ይጸርፉ አሕዛብ በእንቲአክሙ ላዕለ ስመ እግዚአብሔር፣ እነሆ የእናንተን ክፋት አይተው አሕዛብ አምላካችሁን ሃይማኖታችሁን ይነቅፋሉ ይላል። እኛ ሃይማኖታችን የማይነቀፍ ነው። የሚነቀፍ ዜጋ ግን ይኖረናል። ማለት ያልተስተካከለ፣ በሕግ መኖር ያልቻለ፣ የሚያስነቅፍ እንደ ይሁዳ እንደ ሳጥናኤል የመሰለ። ስለዚህ እንደ ሕፃናት የተወደዳችሁ ሁኑ ለማለት ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ አለን። እናንተም የሕፃናትን ልብ ይዛችሁ ተወዳጅነትን ይዛችሁ ወደ እኔ ኑ ለማለት ነው። በሁለተኛ ደረጃ ሕፃናት በእጃቸው በያዙት አያለቅሱም። በእጃቸው በያዙት ነገር አያለቅሱም። ለምሳሌ ቁራሽ ዳቦም ሊሆን ይችላል፣ የሳንቲም ድቃቂም ሊሆን ይችላል። እንዲሁ ሕፃናት የሚጫወቱበት የመጫወቻ አይነት ሊሆን ይችላል። ያን በእጃቸው ከያዙ በኋላ ሌላ የዳቦ ቁራሽ ቢያዩ ሰው ይዞ፣ ሌላ ሰው ሌላ ነገር ይዞ ቢመለከቱ የያዙትን በእጃቸው ሳይጥሉ ያልያዙትን ለማግኘት እጅግ ከፍተኛ ልቅሶ ያለቅሳሉ። የሚገርም ነው። ከፍተኛ ልቅሶ ነው የሚያለቅሱት ያልያዙትን ለማግኘት ማለት ነው። ዳቦ በእጃቸው ይዘው ነገር ግን ሌላ ዳቦ ሲያዩ ያን ዳቦን አምጡ፣ ካላመጣችሁ እሪ ይላሉ። ለምን እሪ ይላሉ? ለምን? የያዙትን ግን አይጥሉም፣ በፍጹም አይጥሉም። እና የያዙትን አጥብቀው ይዘው ያን እንደያዙ ያዩትን ጨምሩን ይላሉ። መድኃኔ ዓለም ክርስቶስ ምን አለን ታዲያ? እንደ ሕፃናት ሁኑ። ሐዋርያው ቅዱስ ጳውሎስ ኩኑ ከመ ሕፃናት ወኢትኩኑ ከመ ሕፃናት፣ ኩኑ ከመ ሕፃናት ወኢትኩኑ ከመ ሕፃናት፣ እንደ ሕፃናት ሁኑ፣ እንደ ሕፃናት አትሁኑ ማለት መልካሙን በጎውን ለይተው ስለማያውቁ እናንተም ክፉውን ለይታችሁ የማታውቁ አትሁኑ፣ ለይታችሁ የምታውቁ ሁኑ። እንደ ሕፃናት ሁኑ አለ። ብልሆች ሁኑ። በያዛችሁት ዓለም የማታለቅሱ፣ በያዛችሁት ዓለም የማትፋጁ፣ በያዛችሁት ዓለም የማትከራከሩ፣ በያዛችሁት በጨበጣችሁት በነገሳችሁበት ዓለም ላይ ስለሱ ስለያዛችሁት ዓለም የማታስቡ ሁኑ። ምክንያቱም ይዛችሁታልና። ያ ሕፃን ባልያዘው እንዳለቀሰ ባልያዘው እሪ እንዳለ እናንተም በያዛችሁት ዓለም አታልቅሱ፣ ባልያዛችኋት መንግሥተ ሰማይ አልቅሱ ይለናል። ባልያዛችኋት መንግሥተ ሰማይ አልቅሱ ለማለት እንደ ሕፃናት ሁኑ አለን። እንደ ሕፃናት ሁኑ። እንደሚታወቀው መንግሥተ ሰማይን አልያዝናትም፣ መንግሥተ ሰማይን አልደረስንባትም። በአካል እስክንኖርባት ድረስ ጣዕሟን በዚህ ዓለም ማግኘት አለብን። ንስሐ ገብተን ሥጋ ወደሙ ተቀብለን፣ አዎ መንግሥተ ሰማይን መሳተፍ የምንችለው በቅዳሴ በኩል ነው። ቅዳሴ ስናስቀድስ መንግሥተ ሰማይን እንሳተፋለን። መንግሥተ ሰማይን ጣዕሙን እንቀምሳለን። ስለዚህ ምን አለ? እንደ ሕፃናት ሁኑ አለ ማለት ነው። ታዲያ ሕፃናት በእጃቸው ለያዙት እንዳላለቀሱ ላልያዙት እንዳለቀሱ እናንተም በእጃችሁ ለያዛችሁት ለዓለም፣ አዎ መብሉ መጠጡ አለ፣ ጋብቻው አለ፣ ሁሉ ነገር አለ። ሁሉ ነገር የያዛችሁት አያታልላችሁ፣ ላልያዛችሁት ለሌላ ነገር ግን አስቡ አለ። አስቡ፣ ስለ መንግሥተ ሰማይ አስቡ። ላዕለ ይኩን ህሊናክሙ በሰማይ፣ ህሊናችሁ ሐሳባችሁ በሰማይ ይሁን ብሎናል። በሰማይ ይሁን። ምክንያቱም ይህንን ዓለም ይዘነዋል፣ ነግሰንበታል።
ነግሰንበታል። ስለነገስንበት፣ እየበላንበት፣ እየጠጣንበት፣ እየተመላለስንበት፣ እየኖርንበት ስለሆነ ሌላ ያልነገስንበት ዓለም እንዳለ፣ ሌላ ያልኖርንበት ዓለም እንዳለ፣ ሌላ ማግኘት የምንችለው ዓለም እንዳለ ሕፃናት በሚገባ ያስተምሩናል ማለት ነው። አያችሁ ምዕመናን፣ አያችሁ። ስለዚህ መጻሕፍት በሚገባ ይነግሩናል። በጥበብ እንዲህ እያደረጉ በምሳሌ በምስጢር ይነግሩናል ማለት ነው። ይነግሩናል እና ያ ሕፃን በእጁ ለያዘው እንዳላለቀሰ፣ እንባ እንዳላወጣ፣ እንዳልተፍጨረጨረ፣ በእጁ ላልያዘው እንባ እንዳወጣ፣ እንዳለቀሰና እንደተፍጨረጨረ፣ ከእናቱም ጋር ከሌሎቹም ጋር እንዳኮረፈ እናንተም ከዓለም ጋር አኩርፋችሁ፣ አዎ ዓለም የማይጋብዛችሁን ማለት የማይጠቅማችሁን ነገር ስለሚሰጣችሁ ያን የማይጠቅም ነገር ትታችሁ ያልያዛችኋት መንግስተ ሰማያትን ለመያዝ በበጎ ነገር ሁሉ ተራሯጡ፣ ተቀዳደሙ፣ ተወዳደሩ ይለናል። ተወዳደሩ ይለናል። ስለዚህ ኩኑ ከመ ሕፃናት ማለት እንዲህ ነው ማለት ነው። ኩኑ ከመ ሕፃናት። ከዚያ በዘለለ በሶስተኛ ደረጃ ኩኑ ከመ ሕፃናት ማለት እንደ ሕፃናት ሁኑ ማለት፣ እንደ ሕፃናት ሁኑ ማለት ሕፃናት ያለ አቅማቸው ሁሉ መስራት ይፈልጋሉ። ተው የተባሉትን ነገር ለመስራት ይጓጓሉ። አንድ ሕፃን ተው ስትለው አይተውም፣ መስራት ይፈልጋል። ለአቅሙ የማይመጥን ስራ ነው የሚሰራው፣ ግን ማለት መስራት የሚፈልገው ማለት ነው። በቃ እና ተው ስትለው አይሰማም። በቃ ስለዚህ የሚደክመው አይመስለውም። ሩጦ የሚደክመው አይመስለውም። ሰርቶ የሚደክመው አይመስለውም። በቃ ልክ ተጫውቶ የሚጠግብ አይመስለውም ያ ሕፃን። እና ያ ሕፃን ተው ያሉትን ስራ መስራት እንደወደደ እናንተም ነው ተው የምትለዋን ሀሳብ ትታችሁ፣ ማለት የእኛ አእምሮ ያደገ ስለሆነ መጻሕፍት የነገሯችሁን፣ መምህራን የነገሯችሁን በፈቃደ ካህን፣ በምክረ ካህን፣ በስርዓተ ቤተ ክርስቲያን ተመላልሳችሁ ኑሩ፣ ስሩ ለተባላችሁት ነገር ወደኋላ አትበሉ ነው ይላል። ወደኋላ አትበሉ፣ ግብዞች አትሁኑ፣ ሰነፎች አትሁኑ። ለዛ እኮ ነው ሐዋርያው ቅዱስ ጴጥሮስ እንዲህ ያለው፣ እንከሰ አከለክሙ ዘኀለፈ መዋዕል ዘተቀነይክሙ ለግዕዘ ሥጋክሙ። እነሆ ካሁን በኋላ እስካሁን ለስጋችሁ ለተገዛችሁት ይበቃችኋል። ካሁን በኋላ ጹሙ ጸልዩ ይላል። ጹሙ ጸልዩ፣ አምላካችሁን አስታውሱ። እስካሁን በላችሁ ጠጣችሁ፣ ለፈቃደ ስጋችሁ ተገዛችሁ፣ ግን የት ደረሳችሁ? ስለዚህ በመጾም በመጸለይ እስካሁን ካልደረሳችሁበት ሌላ ቦታ የምትደርሱበት ስላለ የምትደርሱት በመጾምና በመጸለይ ስለሆነ እንግዲህ ወዲያ ያለፈው እብደታችሁ ይቅርባችሁ ይለናል። ያለፈው እብደታችሁ ይቅርባችሁ። ስለዚህ ይህንን ጥበብ ይዛችሁ ጾምና ጸሎትን ታጥቃችሁ፣ አዎ፣ ንስኡ ሰይፈ ዘመንፈስ ቅዱስ ዘውእቱ ቃለ እግዚአብሔር፣ እነሆ ሰይፍን ያዙ ታጠቁ፣ ይኸውም የእግዚአብሔር ቃል ነው ተብሎ እንደተነገረ፣ ስለዚህ እንደ ሕፃናት ስሩ የተባልን ማለት ያ ተው የተባሉትን ለመስራት እንደሚጓጉ እኔና እናንተም ስሩ የተባልነውን ነገር ለመስራት መጓጓት እንዳለብን ይነግረናል ማለት ነው። ለመስራት መጓጓት እንዳለብን በቃ ለመርዳቱ፣ ለመመጽወቱ፣ ለመቁረቡ፣ ለመናዘዙ፣ ለመመጽወቱ፣ ለልዩ ልዩ ነገሮች፣ ለልዩ ልዩ ነገሮች መዘጋጀት መቻል እንዳለብን ቅዱስ መጽሐፍ ይነግረናል ማለት ነው። እንግዲህ መድኃኔ ዓለም ክርስቶስ ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ ሲለን ሕፃናት ላይ መስራት ትልቅ ቁም ነገርና ትልቅ ለውጥ፣ ትልቅ አስተዋጽኦ እንዳለው ነግሮናል ማለት ነው። የሕፃን አእምሮ ያልተሰራ፣ በእውቀት ዳግመኛ ያልተፈጠረ ስለሆነ በመርዘኛ እውቀት እንዳይፈጠር ጥበብ ባለውና መንፈሳዊ በሆነ እውቀትና ጥበብ እንዲፈጠር ወደ ቅድስት ቤተ ክርስቲያን፣ የጥበብ ባለቤት ወደ ሆነችው ወደ ቅድስት ቤተ ክርስቲያን ይምጡ አለ ማለት ነው። የጥበብ ባለቤት ናት ቅድስት ቤተ ክርስቲያን። የጽሕፈት ጥበብ አላት፣ የእውቀት ጥበብ አላት፣ የምስጢር ጥበብ አላት። የሌላት ጥበብ የለም። ከቤተ ክርስቲያን የሌለ ጥበብ የለም። ምክንያቱም ቤተ ክርስቲያን የእግዚአብሔር ናት። እግዚአብሔር ደግሞ ሁሉም ፈጥሯል። ሁሉ የእግዚአብሔር ነው። እግዚአብሔር የሆነ ሁሉ ደግሞ የቤተ ክርስቲያን ነው እና ቤተ ክርስቲያን ምልዕተ ጥበብ እንደመሆኗ መጠን የጥበብ ማደሪያ ናት ቤተ ክርስቲያን። ስለዚህ የጥበብ ማደሪያና የጥበብ ቤት ወደ ሆነችው ወደ ቅድስት ቤተ ክርስቲያን ሕፃናት ሲመጡ በመንፈሳዊ እውቀትና በመንፈሳዊ ጥበብ ተፈጥረው እንዳየናቸው እንደ ሶሎሞን ይሆናል። እንደ ዳዊት ልጅ እንደ ሶሎሞን ይሆናሉ። ሶሎሞን በ12 ዓመቱ እንደነገሰ፣ የአባቱን ምክር እንደሰማ፣ አባቱም ሕፃኑ ሰሎሞን ሲመክረው ልጄ ሆይ ሰው ሁን ነበር ያለው። ሰው ሁን፣ የሚበላ የሚጠጣ ሁን አይደለም፣ ሰው ሁን ነበር ያለው። ሰው ሁን እና ልጁም ሰው ሆኖ የአባቱን ምክር ተቀብሎ ሰው ሆኖ ወደ እግዚአብሔር ጸሎት እንኳ ሲያቀርብ፣ ልመና እንኳ ሲያቀርብ፣ አቤቱ እግዚአብሔር ሆይ ንብረት ስጠኝ ሀብታም አድርገኝ አይደለም ያለው፣ ጥበብን ስጠኝ ነበር ያለው። ሁሉን የሚያገኝበትን ጥበብን፣ በቃ የፍርድ ጥበብን፣ የእውቀት ጥበብን፣ የአገዛዝ ጥበብን፣ የአኗኗር ጥበብን፣ የአምልኮት ጥበብን፣ የንግግር ጥበብን፣ ይህንን ሁሉ ጥበብ ስጠኝ፣ ጥበብን ብቻ ቢለምን ሁሉን ማግኘትና ሁሉን መያዝ ችሏል ማለት ነው። ስለዚህ ሕፃናት ወደ እኔ ይምጡ በሚለው ሀሳብ ሕፃናት ላይ መስራት ትልቅ አስተዋጽኦና ትልቅ ጥቅም እንዳለው፣ ከዚያም በዘለለ ሕፃናት ውድ ተወዳጆችና ፍቅራቸው የማይጠገብ እንደሆነ፣ እናንተም እርስ በርሳችሁ የማትጠጋገቡ፣ የምትዋደዱ፣ የምትፈቃቀሩ ሆኑ ብሎናል። በሁለተኛ ደረጃ ሕፃናት በያዙት እንደማያለቅሱ፣ በያዙት እሪ እንደማይሉ፣ ያልያዙትን ለመያዝ እንደሚጮሁና እንደሚያለቅሱ ነግሮናል። እኔና እናንተም በያዝነው ዓለም ዝም ብለን አንዴ ጭቃውን፣ አንዴ ዳቦውን፣ አንዴ ኪሻውን፣ አንዴ ምኑን እያነሳን እየተታለልን በቁጥቋጦውና በዚሁ በሚያልፈው ዓለም እንዳንቀር፣ ከዚህ ዘላችሁና አልፋችሁ የማያልፍ ዓለም ስላለ ያን ለማግኘት ውጡ ውረዱ እንዳለን፣ በሶስተኛ ደረጃ ሕፃናት ተው የተባሉትን ሁሉ ለመስራት እንደሚጓጉ፣ እኛም ደግሞ ቅድስት ቤተ ክርስቲያን ስሩ፣ አልሙ፣ ውጡ፣ ውረዱ ስትለን እሺ በጎ ብለን እንድንታዘዝ በዚህ ልክ ተማምረናል ማለት ነው። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ይቆየን።